ልጅና አባቶች ግን አሁን እየገጠምን ነው። ለምን ሲባል እሱም ደሞዜን አለ፣ እኔም ደግሞ ሀገሬን ሃይማኖቴን አለ። እሱ አሁን ለምሳሌ ብልጽግና ሆነ።
ምንሻ ነው።
አዎ ምንሻ ነው፣ ብልጽግና ነው። ስለዚህ አሁን አባትና ልጅ እየገጠመ ነው። በቃ አባትና ልጅ፣ ልጅና እናት እየተበላላነ ነው። ነዶናን የንዴት በሽታ ተሸክመናል። በሽታችን እየሄድን ከዚያው የጥይት ራት እየሆን ማለቅ አለብን ነው እንጂ ገና በ83 ደክቶ የአማራ ተጥኖ አለበት፣ ተጥኖ አለበት። ወደ ፀሐይ መውጫ ያወጡናል ያልናቸውን ሰዎች እነ ዶክተር አምባቸውን እና አሳምነው ጽጌን አተናቸዋል። አሉ ያልናቸውን ሰዎች አንዳንድ ቀን አንገታቸው ብቅ ብሎ ያየናቸውን ሰዎች ስናጣ ትንሽ ትልቁ አሁን በቃ ሽመሉን ልጦ አይኑን አፍጦ ጫማውን አዝቦ ተነስቷል። ሙሉ
የአማራ ሕዝብ አሁን ወደዚህ ትግል ከመግባቱ በፊት አልለመነም ነበር ወይ? ተው እረፉ፣ አትግደሉ ብሎ ጥያቄውንስ በሰላም አላቀረበም ነበር ወይ?
አቅርቧል። መልሱ አልተመለሰም እስካሁን። አሁንም ቢሆን እሱ መልሱ አይመልሰውም። የሞተ ሰው በሙሉ የሞተ ሰው ባለመሬት ተስፋ ነው። ይሄ የቆመው ሰው በሙሉ መሬት የለውም። ግን የቆመውንም ለመግደል ጥረት አረገ። አየር ጸባዩ ምኑ ምኑ አይመችም፣ ክንክና የለው ምን የለው። እያያችሁት ነው እየተከታተላችሁ። ግን በበጸለገው ሀገር ሄደን ደግሞ እንዳንጠቀም አማራ ታረድበት ሰዓት ደረሰ። ስለዚህ የሚያርዱነ ከሆነ እኛም አስራችን ስንሞት አንድ ሰው ይዘን ብንሞት የሚል ነገር አምሰልስለን በሙሉ ስምሪት ሰጥተናል። ሴት ወንዷውን ተሰማርተናል። ይምጣ ከመጣ መጨፋጨፍ ነው። ይሂዱ ስንቅ እንሰንቃለን ብለን አሁን ተሰልፈናል። ዳቦ ቆሎም ቀረ ሽምብራም ሆነ ያለን አምርተን አይደለም ሸምተን እንገድፋለን ብለን ነው የተሰለፍነው። እንግዲህ አምርት ማይል ሸምተን ቢሆን እንገድፋቸዋለን። አይዟችሁ ተጠናከሩ፣ የሃይማኖት አምላክ ይርዳችሁ እያልን አሁን ግዳፍ እየሰጠናቸው በቁመናችን ሙተናል፣ እየተዋጋን እንሙት።
በኢኮኖሚም በለጸገ ይላል።
ብልጽግናን ስሙ ለእኛ ደርሶናል። የበጸለጉት ግን እነሱ ናቸው። ስሙማ ደርሷል፣ ግን የበጸለገ ነገር የለም፣ መታፈን ነው። ግን የዓለም መንግስት ህብረተሰቡ እንዲያልቅ እንድንጨቆን ያደረግን የዓለም መንግስት ለምንድን ነው ቅርታችን ማይል? የ5 ዓመት መርሃ ግብር ምርጫ እስከሚመጣ እንደሚጠብቀን ለምን ያነ ሰው እየረፍ የማይባል?
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ራስን አስተዋውቅን ወንድማችን።
እሺ፣ እኔ ክንዱ ገላው ነው የሚባለው።
ክንዱ ገላው። እንደው አሁን የመንግስት መዋቅር ፈርሷል። አብዛኛው ያለው የፋኖ መዋቅር ነው። አሁን በምን መልኩ እየተዳደራችሁ ነው?
አሁን መስተዳደሮች የጠፉት ከቀደምታ ነው። ይህ ሰውዬ ግን ከገባ አንደኛ ለአማራ የሚሉትን ቅርጽ ያወጡትን ሰው ይሆኑናል ያልነውን ወደ አማራ ይጎትቱናል፣ ወደ ፀሐይ መውጫ ያወጡናል ያልናቸውን ሰዎች እነ ዶክተር አምባቸውን እና አሳምነው ጽጌን አተናቸዋል። የአማራ ህዝብ ግን ሰው የለንም ሲጀመርም እስካሁንም ቀን በፀሐይ እንሮጣለን፣ ማታ በጨለማ እንሄዳለን። መንገድ እሾሁም እንቅፋቱም እየመታን የምንሄድ እኛ አስፋልት መንገድ አናውቅም፣ ተጀምሮም እስከሚጨረስ አናውቅም። ገና በ83 ደክቶ የአማራ ተጥኖ አለበት፣ ተጥኖ አለበት። መነሻ ነው የሚያደርጉት እንጂ መጨረሻውን ከሌላ ነው የሚያደርጉት። በቃ ትግሬ እንዴት ብላ እንደ በልጽጋ እንደነበረች እኮ በራዲዮን በተለያየ ነገሮች አይናችን አላየም፣ ግን በራዲዮን በጆሮአችን እየሰማን ያለ አስፋልት መንገድም አይተንም አናውቅም፣ ውሃም አይተንም አናውቅም። ግን ይህም ሆኖ ደግሞ ሃይማኖታችን ሊቀየር ሲል ትንሽ ትልቁ አሉ ያልናቸውን ሰዎች አንዳንድ ቀን አንገታቸው ብቅ ብሎ ያየናቸውን ሰዎች ስናጣ ትንሽ ትልቁ አሁን በቃ ሽመሉን ልጦ አይኑን አፍጦ ጫማውን አዝቦ ተነስቷል። ሙሉ የአርሶ አደር 10 10 ጥይት ነው የያዘ። ግን የሃይማኖት አምላክ ይረዳናም ብሎ ነው የተሰለፈ። ደካሞች እናቶችና መነኩሶች ምንድን ያሉ ነው መሰለህ? የሃይማኖት አምላክ ይርዳችሁ ነው እያሉና ያለ። ስለዚህ ግን እኔ ከይህ ሁሉ ተነስቶ ህብረተሰቡ የሞቱት አነሱ እስቲ እንደው የማይታወቁት ሳይታወቁ የሚታወቁት ግን እነ ዶክተር አምባቸው እና አሳምነው ጽጌ በየወረዳው በየአቅጣጫው ሲሞቱ የዓለም መንግስት ምን እያየ ነው? የኢትዮጵያ መንግስት ይሱ ሆነ፣ ግን የዓለም መንግስት ህብረተሰቡ እንዲያልቅ እንድንጨቆን ያደረግን ያለ መንግስት ለምንድን ነው ቅርታችን ማይል? የ5 ዓመት መርሃ ግብር ምርጫ እስከሚመጣ ነው እንደሚጠብቀን ለምን ያነ ሰው እየረፍ የማይባል? ሞቱን ሙላው ሰው ቢያገኘው ቢነክሰው አይጠቅመውም። ግን ያለ መንግስት ስለሆነ ሰውየውን ከስልጣኑ አውርዶ የአማራ ላይ ቢመራ ምን ችግር አለ? የአማራ ላይ እኮ ሲመራ ሙስሊምም ወረሞም ትግሬም ይኑር እንዳቅጣጫው እንደ ቦታው መመራት ይችላል። ይህ ሰውዬ ግን አመራርነቱ አስተሳሰብነቱ ለራሱ ብሩህ ነው፣ ለራሱ ብቻ፣ ለሀገር ግን ስላላለ ለእሱም ሀገር እኮ እያቋቋመ ሊሆን ይችላል። በራዲዮን በተለያየ እየሰማናቸው ነው፣ እያካበደ ስራ እየሰጣቸው ነው። ግን ለአማራ የሚለው ነገር አሁን ህፃኖቹ ራሱ እኛ ትላልቅ ሆነን ነፍስ አውቀን እየተናገርን ነው። ህፃኖቹ በእኔ አሁን በኔ ህፃን አሁን በዘቦኔ ቀን ብታይ እንዴት ያለ ዓላማ እንደሚያሳዩ ታምርትነት ታምርትነት። ማንም ያቸንፍ ዓላማ ይገጥማል። በቃ ጅራፍ ግርፍፍ ይገጥምና ማንም ያቸንፍ ነው። ልጆች ተነሳስተው ውጊያ እየሄዱ ነው። አሁን ምንድነው ጠቅላላ ስምሪት የሰጠነው ምንድነው? በቁመናችን ሙተናል፣ እየተዋጋን እንሙት የሚለውን አቅጣጫ ብቻ ነው ያስቀመጠው። ሁሉ
አንዱ አሁን ምንድን ነው የምትመልሱት? በተለይ አሁን ፋኖ በተቆጣጠረው ቀጠና ፋኖ ህዝቡን ዘረፈ፣ ንጹሐንን ገደለ እያለ አሁን ሰሞኑን ሁላ እያራገበው ነው። ፋኖ ንጹሐኖቹን ሁሉ ገበሬውን ሁሉ ገደላቸው እያለ ማለት ነው። ምንድን ነው እንደው ተገላችኋል ወይ ተዘርፋችኋል ወይ በፋኖ?
እንግዲህ አሁን እየዘረፈና ያለ እሱ ነው። አባቶችን ዘርፎናል፣ ልጆቻችንም እየዘረፈና ነው። ይገርምሃል፣ ዛሬ አሁን ተከብሮ ያለው የሞተ ሰው በሙሉ የሞተ ሰው ባለመሬት ተስፋ ነው። ይሄ የቆመው ሰው በሙሉ መሬት የለው፣ ግን የቆመውንም ለመግደል ጥረት አረገ። ከኛ ሀገር ለውጥ የለውም። አየር ጸባዩ ምኑ ምኑ አይመችም፣ ክንክና የለው ምን የለው። እያያችሁት ነው፣ እየተከታተላችሁ ግን በአበጸለገው ሀገር ሄደን ደግሞ እንዳንጠቀም አማራ ታረድበት ሰዓት ደረሰ። ስለዚህ የሚያርዱነ ከሆነ እኛም አስራችን ስንሞት አንድ ሰው ይዘን ብንሞት የሚል ነገር አምሰልስለን በሙሉ ስምሪት ሰጥተናል። ሴት ወንዱ አሁን ተሰማርተናል። ይምጣ ከመጣ መጨፋጨፍ ነው። ይሂዱ ስንቅ እንሰንቃለን ብለን አሁን ተሰልፈናል። ዳቦ ቆሎም ቀረ ሽምብራም ሆነ ያለን አምርተን አይደለም ሸምተን እንገድፋለን ብለን ነው የተሰለፍነው። እንግዲህ አምርት ማይል ሸምተን ቢሆን እንገድፋለን ነው። ፋኖችን ሸምተን ቢሆን እንገድፋቸዋለን። አይዟችሁ ተጠናከሩ፣ የሃይማኖት አምላክ ይርዳችሁ እያልን አሁን ግዳፍ እየሰጠናቸው። ስለዚህ ግን ቀረብ ብሎ የሚያነጋግርነ ሰው ካገኘነ ይህን የመሰለ ነው። አሁን እኮ እነዚህ እኮ ትናንት ተወልዶ የተፈለፈሉ እኮ ናቸው። ግን የትናንት ጮርቆች እኮ ናቸው። ዛሬ አሁን እናስኪዱ አሁን የሚያንቀሳቅሱት ጮርቆች የትናንት
ግን እሱ እኔ ግን እሱ እኔ ከመጣሁ በኋላ የአማራ ሕዝብ አንገቱ ቀና አለ አለፈለት የሚል ንግግር ነው የሚያደርገው። በኢኮኖሚም በለጸገ ይላል።
አዎ የበለጸጉ ሀገሮች እኮ አሉ። የበለጸጉ ሀገሮች እነማን ናቸው? የእሱ የእናቱ የአባቱ ሀገሮች ያሉበት እነሱ ነው። አበልጽጓል። ከፎቅ ላይ ፎቅ አድርጓል። አሁን በአማራ ግን ጫና እንጂ የበለጸገ ነገር የለም። ብልጽግናን ስሙ ለኛ ደርሶናል። የበለጸጉት ግን እነሱ ናቸው። ስሙማ አዎ ደርሷል፣ ግን የበለጸገ ነገር የለም። መታፈን ነው እንዴ። እና አሳምነው ጽጌ እንትና ስንት ዓመት ነው አስሯቸው የኖረ? ስንሰማ ነው እኛም ስንሰማ ነው የነደደን እንጂ ፊትማ እንግዲህ አናውቅም ነበር። አሁን ግን እየሰማን ስለሆነ ነዶናል። የንዴት በሽታ ተሸክመናል። በሽታችን እየሄድን ከዚያው የጥይት ራት እየሆን ማለቅ አለብን ነው እንጂ እኛ እንግዲህ የሚያልፍለት የኛ የልጅ ልጆች ሊያልፍላቸው ይችላል፣ ወይም እኛ ልጆች ሊያልፍላቸው ይችላል። እኛ ግን ሞትን እንደ ሌሎቹ በሞኝነትና በፈዛዛነት አንሞትም። አውቀነው ተናንቀነው እንሙት የሚል ነገር ነው የሰነቅነው። በይህ ስንቃችን ሰንቀን ትግላችን እንቀጥላለን ብለን እኛም መሳሪያ የሌለን ሰዎች ስንቅ እናቀብላለን ብለን አሁን ቃል ገብተናል።
እንደው እንነጋገር፣ ሰላም ነው የሚሻለው። እንደው በጦርነት የሚፈታ ነገር የለም፣ ኑ እንታረቅ፣ እጃችሁን ለሰላም ዘርጉ እያለ ነው በተደጋጋሚ የምንሰማውና የእናንተ ምላሽ ምንድን ነው? የአማራ ሕዝብ አሁን ወደዚህ ትግል ከመግባቱ በፊት አልለመነም ነበር ወይ? ተው እረፉ፣ አትግደሉ ብሎ ጥያቄውንስ በሰላም አላቀረበም ነበር ወይ?
አቅርቧል። መልሱ አልተመለሰም እስካሁን። አሁንም ቢሆን እሱ መልሱ አይመልሰውም። እሱ ምንጊዜም መልሱ ሌላ መልስ ነው የሚመልሰው። እኛ የምንፈልግ አሁን የሚደርስልን ከሆነ የዓለም መንግስት በአጭር ቀን መጥቶ ይገለግለን እንጂ በዶክተር አብይ መልስ ይመለሳል። ተመልሶ ይሄ ሀገር ሀገር ይሆናል አይሆንም። ይሄ ሰውዬ ከስራው ተወግዶላቸዋል። በቃ አንድ የአማራ ገሌ አባበለው የሚባል ሰው ተመርጦ መንግስት ሆኖላቸዋል ከተባለ ሁሉም ብሔረሰብ እርቀ ሰላም ወርዶለት ቁጭ ይላል። ከዚያ ውጭ ዶክተር አብይ እኔ ስራዬን አሳምራለሁ ከንቱ መሽቶ አይነጋም ምንም ጭራሽ ስለማይሆን።
ስለዚህ እንደው ምናልባት አሁን ከጥላት ወገኑ ተሰልፈው ለመከላከያው መንገድ የሚመሩ የገዛ ወገናቸውን ከተማ ሲሄድ እናንተ ሁሉ ከተማ ስትወጡ እሱ ፋኖ ነው ለፋኖ ስንቅ ያቀብላል እያሉ እየጠቆሙ የሚያሳስሩ ሚኒሻ አድማ ብተናዎች አሉና እንደው እናንተ እነሱ ምንድን ነው የምትሏቸው?
እንግዲህ እነሱ እኮ ቅድም ገልጨዋለሁ። ዞሮ ዞሮ የእኛ አካል ናቸው። ችግር ይኖራል። ከዚያም የገንዘብ ስስነት፣ የአስተሳሰብ እጥረት ይኖራል። በአስተሳሰብ እጥረት ይኖራል። ግን እነሱ አሁን ይሄ ሁሉ ነገር ጠቅላላ አሳማኙ ነገር ቁምጥላ አስተሳሰቡ ወደ ደህና አስተሳሰብ የሚወስደው ሰው ትምህርት ሲማር ነው። አሁን በእነሱ የተነሳ ብዙዎች እየተበላላነ ነው። ግን ይህ ሰውዬ ካረፈ በኋላ ግን ትምህርት ቢሰጥ አልፎ አልፎ ነደፍ ነደፍ የሚሉት ነገሮች ያቆማል ያቆማል። በቃ ምንም ምንም ነገር ያለ ጥርጥር ያለ ሰከንድ ያለ ደቂቃ ያልቃል ነገሩ እንጂ አሁን ይሄ ሰውዬ እየመራ እያለ የሚገድፍ ይገድፋል፣ የሚዋጋ ይዋጋል። እድሜ ልኩን እኔም ከልጄ ጋር እዋጋለሁ፣ እየተዋጋም ነው። ልጄ ለምሳሌ አሁን ጋይንት ይኖራል ስራ ኑሮት፣ እኔ አባት ነኝ ከዚህ ነኝ። ልጅና አባቶች ግን አሁን እየገጠምን ነው። ለምን ሲባል እሱም ደሞዜን አለ፣ እኔም ደግሞ ሀገሬን ሃይማኖቴን አለ። ልጅና አባት እየገጠምን ነው።
በምን ሆኖ ነው እሱ ምን ሆኖ ነው?
ግጥሚያችን? እሱ አሁን ለምሳሌ ብልጽግና ሆነ።
ምንሻ ነው?
አዎ ምንሻ ነው፣ ብልጽግና ነው። ደሞዝም ሊኖረው ይችላል፣ ቃለ መሐላም የገባበት ሊኖር ይችላል። ስለዚህ አሁን አባትና ልጅ እየገጠምን ነው፣ በቃ ባጭሩ ማለት ነው።
እሱ ህልውናውን ለማስከበር እሱ ደሞዙን ሊያስከብር ነው።
ስለዚህ አሁን እኛ የሃይማኖት ጉዳይ እያልን እየተከራከርን ነው። እነሱ ደግሞ አረ እንግዲህ አቋማችን ነው እያሉ እየተከራከሩ ስለሆነ ስለዚህ አባትና ልጅ ልጅና እናት እየተበላላነ ነው። ይህን ሁሉ ግን ቀድሞ የሚያሳምረን የሚያስተካክለን የዓለም መንግስት እንዴት የሰው ህይወት በቀን በቀን ምን ያህል ዶላር እየሞተ እያለ ይሱ በቀስተ ደመና ይሄድና ደህና ነው ሀገሬን አሳምሬያታለሁ ይላል። ግን በቀን በቀን ይህን ያህል ዶላር ሰው ሲሞት ኢትዮጵያ ይህን ያህል ህብረተሰብ ሀጣይ እንዴት ነው ብሎ የዓለም መንግስት ዞሮ የማየው ለምንድን ነው? እንደው እኔ አሁን ጥያቄ ያለ ከዓለም መንግስት ነው። እሱማ እንግዲህ እንጀራውን እያበሰለ ነው። ለእንጀራው ነው። እኛ ሰውን ሰው አልመሰለውም፣ እንጀራውን ነው እያበሰለ ያለ። የወከለው ህዝብ ነው። እናውቃለን እኮ ምርጫውን እኮ ከማንም ከማንም ተበድሮ እኮ ነው ያገኘው። እሱ እኮ እርግጥ ወርዶ እኮ እጅ አግኝቶ አይደለም፣ ከነ ዶክተር እንትና ከሴቷም ተውጣቶ እኮ ነው እጅ አግኝቶ ይህን ያህል ሊጫወትብን የቻለ። ስለዚህ አውቀንበታል ይውጣልን ስንል ደራሽነት የዓለም መንግስት የማይደርስልን በምንድን ነው እንጂ ከእሱ ጋርማ እንግዲህ ሞት ነው፣ እየገደለ ነው፣ የእኛም እየገደልን ነው። እሷ እንዳልመጣበት ነው። እኛም እኛ እየተጋደልን ነው፣ በእሱ ስም እኛም እኛ እየተገዳደልን ነው። እንግዲህ የሚያልቀው ይለቅ ብለን ተሰልፈናል። አማራጫችን የሆነው የዓለም መንግስት ከመጣ ግን የእሱን ቅይር አድርጎ እኛን ስራ እናገኛለን አናገኝም? እናስጊዶ ስራ ያገኛሉ ወይ አያገኙም? የሚያገኝ ሰው ግን አግኝቶ ቢመራ እናስኪዶም አገራቸው በአማራ ከተመራ እረፍት ይላል። በቃ ምንም ምንም አይደለም። ስራ ስጡና አላሉም እነሱ። ሀገራችን ኢትዮጵያ በአማራ ስም ትመራ የሚል ነው እንጂ ስልጣን ስጡን ብለው አይደለም እነሱ እየተዋጉ ያለው። ስለዚህ ስልጣን ፈላጊ አይደለም። ስልጣን ቢፈለግም ከዚህ ሀገር ምን ይሰራል እያየው ስለሆነ ማለት ነው። ስለዚህ እንደ የእሱን ስልጣን ግን ፊታፊት እናቶቻችን አባቶቻችን የወሰዱት ስቃይ በቅቶ ደግሞ ልጆቻችን ደስታ እየሆነ ከሆነ ሊያሳየን ይችላል። ትግላችን እንቀጥላለን።
አመሰግናለሁ። ለድል ያብቃችሁ።
እናመሰግናለን።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።
ህዝቡ ምን ይላል?
ህዝቡማ አሻፈረኝ እምቢ ብሏል።
ህዝቡ ምን ይላል?
ህዝቡማ ተቆጥቶ በቃኝ ብሏል።
ህዝቡ ምን ይላል?
ህዝቡማ ነፃነቱን ይፈልጋል።